ኒውማ ከኩብለላ መንቃት። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራት። መዝሙር 23:3። ነፍሳችን በእግዚአብሔር ዓላማ ገና ስላልተጠቀለለች ከእግዚአብሔር ዓላማና ሐሳብ የመኮብለል ዝንባሌ አላት። ለዚህ ጉልህ መጽሐፍ ቅዱሳዊ ማስረጃ የሚሆኑት የጠፋው ልጅና ኮብላዩ ነቢይ እየተባለ የሚጠራው ነቢዩ ዮናስ ናቸው። ሉቃስ 15 11 እስከ 13፣ ዮናስ 1:3። በእርግጥ እነዚህ ሰዎች ካሉበት ስፍራ ተነስተው ወደ ሌላ ስፍራ ወይም ከተማ ኮብልለዋል። የእነርሱ ኩብለላ መልክዓ ምድራዊ geographical ነው። ዛሬ ግን ነፍሳችን የምታደርገው ኩብለላ መልክዓ ምድራዊ ሳይሆን የስሜት፣ የዓላማና የሐሳብ ነው። ነፍሳችን በእግዚአብሔር ቃልና በመንፈሱ ድምፅ ሳትመራ ስትቀር የኩብለላውን ጎዳና ሳታውቅ ለመያዝ ትገደዳለች። ነፍሳችንን ከኩብለላ ሊጠብቅ የሚችለው ብቸኛው መንገድ የእግዚአብሔር ምሪት ነው። ይህ ነፍሳችንን የመመለስ ምሪት በሁለት አይነት መንገድ ይካሄዳል። አንደኛው በሚመክረንና አቅጣጫ በሚያሳየን የእግዚአብሔር ቃል ሲሆን፣ ሁለተኛው ደግሞ ስስ በሆነ ሁኔታ በውስጣችን በመስማት በምንለማመደው የመንፈስ ድምፅ ነው። የሐሳብ ኩብለላ ስናደርግ ሳናውቀው እግዚአብሔር ለኛ ካለው ምክርና ሐሳብ ተለይተን በራሳችን ማስተዋል በመደገፍ ልንሄድባቸው የምንወስንባቸው መንገዶች አሉ። ዮናስ 1:3። እነዚህ መንገዶች ደግሞ በጣም አዋጪ ከመምሰላቸውና እንደ ሰው ሐሳብ የተሻሉ ስለሚመስሉ እንደ ዮናስ ዋጋ ከፍለን የምንሳፈርባቸው መርከቦች ናቸው። ዋጋ ከፍሎ ለመኮብለል የተነሳው በእግዚአብሔር ሐሳብ ከመራመድ ይልቅ በራሱ ሐሳብ ዋጋ እየከፈለም ቢሆን መኖሩ የበለጠ ትርፍ ያለው ስለመሰለው ነው። ዛሬ የተሳፈርንበትና በሕይወት እየነጎድን ወደፊት እየሄድን ያለው መርከብ የፈቃዱ መርከብ ነው ወይስ ነፍሳችን በራሷ ስሌት የገባችበት ጎዳና? አብዛኛውን ጊዜ ነፍሳችንን ሊመራት ወደሚገባው የቃሉና የመንፈሱ አሰራር ካላቀረብናት የራሷን ስሌት ሰርታ የዚህ ዓለም ሰዎች የተሳፈሩበት መርከብ ወይም አካሄድ ውስጥ ትከተናለች። ዮናስ በመርከቡ ውስጥ ዋጋ ከፍሎ ከገባ በኋላ እግዚአብሔር ለራሱ ሐሳብና ምርጫ አልተወውም። እግዚአብሔር ለራሳችን ምቾትና ምርጫ ማለትም ለነፍሳችን ስሌት ሳይተወን ሲቀር ነገሮች እንደ ሐሳባችንና ምርጫችን ጸጥና ሰከን ብለው እንዳይሄዱ ያናውጣቸዋል። ዕብራውያን 12:26። የሐሳቦች መክሸፍ፣ የምርጫዎች አለመሳካት፣ የጮሌነቶች ሽንፈት ሲያጋጥመን እግዚአብሔር በመንገዳችን ላይ ቆሟልና የነፍሳችን ስሌት ሊስተካከል ይገባል። ብዙ ጊዜ የነፍሳችን ስሌት መሳጭ ከመሆኑ የተነሳ በኩብለላ ላይ እንዳለን አውቀን እንኳን አንነቃም። ማሌ ማሌ 6:12። ነውጡ የሚመጣው ኩብለላ ላይ መሆናችንን ማስተዋል እንዲሆንልን ነው። በማወቅም ይሁን ባለማወቅ እግዚአብሔር ለኛ ካለው ሐሳብና ፈቃድ የወጣ አካሄድ ሁሉ ኩብለላ ነው። ዮናስ መርከቢቱ ስትናወጥና በመርከቢቱ ያሉት ሰዎች ማንነቱን ሲጠይቁት እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ ዮናስ 1:9 አለ። ስለ እግዚአብሔር የባህርና የየብስ ፈጣሪነት እየዘመረ ነገር ግን ኩብለላ ላይ ነበር። ዮናስን ከኩብለላው የሚመልሰው በፍጥረት ላይ ያለውን የእግዚአብሔርን የእጅ ሥራ እያደነቀ ማዜሙ ሳይሆን በዓሣ ነባሪ ሆድ ውስጥ መግባቱ ነበር። ዮናስ ባህሩ ላይ ሲወረወር እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስ 2:1። ዓሣው ዮናስን በደመቀ ሁኔታ ተቀበለው። ይመቸኛል ብሎ ከገባበት መርከብ ይልቅ እግዚአብሔር ያዘጋጀው ዓሣ ነባሪ ዮናስን ወደ ትክክለኛ መስመር ወሰደው። እግዚአብሔር ካላዘጋጀው መርከብ እግዚአብሔር ያዘጋጀው ዓሣ ነባሪ እንኳን ቢሆን ወደ ትክክለኛ መስመር ያስገባናል። መዝሙር 84:10።
አሳ ነባሪው እንደ መርከቡ ምቾትና የባህር ላይ ተጓዥነት ስሜት ባይፈጥርም እንኳን፣ ነገር ግን እግዚአብሔር ስላዘጋጀው ሊመስለንና ሐሳባችንን ሊያስተካክል የሚችል ነው። እግዚአብሔር የሚያዘጋጀው ጎዳና ከምቾት ይልቅ እኛን የሚመልሰን ነው። መመለስ ከምቾት ይበልጣል። አስፈላጊ መርህ ነው። ምክንያቱም በዚህ ዘመን የሚጎድለን ምቾት ሳይሆን መመለስ ነው። ሆሴዕ 6:1-3። እግዚአብሔር ያላዘጋጀውና በዮናስ የነፍስ ስሌት የተገባበት መርከብ ውስጥ ዮናስ እግዚአብሔርን ከፍጥረት ፈጣሪነቱ ጋር ብቻ የሚያስተያይ የአምልኮ መልክ ታይቷል። ሁለተኛ ጢሞቴዎስ 3:5። በዓሣ ነባሪ ውስጥ ግን እውነተኛ ጸሎት ጸልዮአል፣ እንዲህ በማለት፦ ነፍሴ በዛለችበት ጊዜ እግዚአብሔርን አሰብሁት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትንና ሐሰት የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልሁትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። ዮናስ 2:8-10። እግዚአብሔር ያዘጋጀው ነገር ለጊዜው ባይመችም ትክክለኛ የጸሎት ልብ ይሰጠናል። መመለሳችን ወይም የነፍሳችን መመለስ የዚህ ጸሎት ውጤት ነው። እግዚአብሔር ካላዘጋጃቸው መርከቦች እግዚአብሔር ያዘጋጃቸው አሳ ነባሪዎች በረከቶች ናቸው እንበል።